ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛና ከጀርመን የውጭ ጉዳይ ሚኒስትር ዴኤታ ጋር በተናጥል ተወያዩ። አቶ ደመቀ መኮንን ከልዩ መልእክተኛው ጋር ባደረጉት ውይይት መንግስት ለሰላም ያለውን ቁርጠኝነት ገልጸውላቸዋል። የአዲስ አበባ ከተማ ምክር ቤት ከንቲባ አዳነች አቤቤ ለከተማ አስተዳደሩ የተለያዩ ኃላፊነቶች ያቀረቧቸውን ሹመቶች አጸደቀ። ኢትዮጵያ ኢኮኖሚዋን ለማሻሻል ለምታደርገው ጥረት የልማት አጋሮቿ ድጋፋቸውን እንዲያጠናክሩ የገንዘብ ሚኒስትሩ አህመድ ሺዴ ጥሪ አቀረቡ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩነህ ከሱዳን አቻቸው ጋር በጽህፈት ቤታቸው ተወያዩ። በውይይታቸውም ለምስራቅ አፍሪካ ቀጠና ሰላምና መረጋጋት የተቋማቱን ትብብር ለማጠናከር መስማማታቸው ተገልጿል። የአፍሪካ ወንድማማችነትንና የአረንጓዴ ልማት ዲፕሎማሲ ለማስተዋወቅ በአፍሪካ ሀገራት ጉዞ እያደረገ ያለው የኢትዮጵያ ወጣቶች ልዑክ ጅቡቲ ገብቷል። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 3 ወራት 411 ጊጋዋት ሰዓት ኃይል ማመንጨቱና ከአጠቃላይ የኤሌክትሪክ ኃይል 10% አስተዋጽኦ ማበርከቱ ተገለጸ።